ቤተሰብ፣ ይህን ቪዲዮ ስጀምር ብዙዎች የጠየቃችሁኝ ያላችሁ ስለ ዮሴፍ ንገሪን፣ ዮሴፍ ለምንድን ነው የጠፋ፣ ምን አለ አዲስ ነገር ብላችኋል። እስከ መጨረሻው አዳምጡትና ስለ ቪዲዮ የመጀመሪያውን ማዳምጣችሁ እስከ መጨረሻው መልስ ሰጣችኋለሁ። ዮሴፍ ምን ላይ እንደሆነ፣ ለምን እንደጠፋ እዚህ ጋር አዳምጡትና እስከ መጨረሻው እነግራችኋለሁ። ጀምሮ like፣ share፣ subscribe አድርጉ። ብዙ ጥያቄ እየመጣ ስለሆነ።
ፍርድ ቤት ካልቦተርኳቸው እነሱ እሷ እሱ።
ከዚህ በላይ እኔ እሱን ማለት ነው የማግባባበትም ሁለተኛ እዚህ ሚዲያ ላይ ማመጣበትም ምክንያት የለም። አይመጡም።
ልጁን ነው የፈለጋችሁት ወይስ ብሩን ነው የፈለጋችሁት? እኔ አሁን እንቅልፍ የነሳኝ ነገር ቢኖር ይህንን የልጄ ብር ብቻውን ሳይሆን እናንተም ተጠቃሚ ናችሁ። እኔ ወላጅ እናቱ በህይወት ቆሜ ምንም ነገር ያልደረሰኝ ሴትዮ፣ እናንተ ምን ቤት ናችሁ ብሩን የምትጠቀሙት? በሱ ብር ሀብት ንብረት ልታካብቱ ትችላላችሁ። የአባቱ ንብረት የት ነው ያለው? የአባቱ ገንዘብ የት ነው ያለው? እጁ ላይ እንደሌለ አውቅ ያለው በቃ ባጭሩ። ስለዚህ ምንድን ናችሁ እናንተ? ለምንድን ነው ልጁን የማትለቁት? የእናትን ነገር እናት ናት የምታውቀው። በቃ እናት ያልሆነ ሰው ግን ሊያውቀው አይችልም፣ ከማውራት ውጭ፣ ከመናገር ውጭ፣ ስሜን ከማጥፋት ውጭ። በቃ የሰው ልጅ ይሳሳሳል። ከዚህ በፊት ተሳሳትኩ። አሁን ግን ከስህተት ተመልሼ ስለ ዮሴፍ ጉዳይ ይመለከተኛል።
የሚበላውን ሁላ እስከ መከልከል ድረስ ደርሳችሁ ነበር። ዛሬ ላይ ግን ነገሮች ሲቀየሩ ዮሴፍ በጣም ያስፈልገናል ማለት ጀመራችሁ። ምንድን ነው እሺ ከገንዘብ የተለየ?
ይህንንማ አታሳድጊም ሲሉኝ እኔ እናት እንደመሆኔ መጠን የፈለገውን ነገር ቢሆን ልጄ ልጄ ነው፣ አንጀቴ ነው ብዬ ተናንቄ ያስቀሩት ልጅ ነው። በተፈጠረው የሰው ወሬ፣ በተፈጠረው እኔ ጭንቀት ውስጥ ከተውኝ ይሄ ልጅ ለሚመለከታቸው ይሁን ለማይመለከታቸው አሳልፌ ሰጠው እንጂ እኔ የሴፍ ጠልቼውም አላውቅም። ለአንድ ቀን ጠልቼው አላውቅም። አሁንም አልጠላውም።
በይቅርታ እኛ ዮሴፍን ቤት ስናስገባው እስኪወጣ ድረስ አድርሳችሁታል። ስለዚህ እኛ አምነን ዛሬ ዮሴፍን ለእናንተ አሳልፈን ምንሰጥ መስሎት ነው እስከዚህ ድረስ የመጡት። እንዳላምኖትም የሚያደርገኝ አንድ ቀን እንኳን ልጆትን ለምን አይፈልጉትም? ሁሌ ከጀርባው ያለን ነገር፣ ሁሌ አጠገቡ ያለውን ነገር ብቻ
አንተ እኮ በዙሪያ ሁነህ እኮ ከልጄ ጋር እንዳልገናኝም እያደረግከኝ ነው። ይህንን ፍርድ ቤት
በዚህ ሰዓት በየፍርድ ቤቱ እና በየጣቢያው እየተሯሯጥኩኝ ጉዳይን ማስረዳበት አቅም ስለሌለኝ ነው። ዛሬ ላይ የእርሱን ክስ ፈርቻ አይደለም፣ የምኖረውም ስካሰስ ነው፣ ስራዬም ጭምር ነው። ከመጀመሪያም የዮሴፍን አባት ማንነት ለምን አልነገሩም? እንደዚህ ደስተኛ ሆነው የሚያዩት ልጅ
የእሱ ይሁን የዛኛው ይሁን እያልኩ
እርግጠኝነት የአቶ ሰለሞን ልጅ እንደነበረ ዮሴፍ እርሶና አቶ ሰለሞን ያውቁ ነበር። አቶ ተካን እኔ ነኝ ግባ ብዬው እንደዚህ እንዲያደርግ ያደረግኩት ይላሉ አቶ ሰለሞን።
እኔ አውቃለሁ አሁን ለምን እንደዚህ እንደምመጪ። እኔ የሆነ ነገር ሲስተካከልልኝ እንደማትወጂ አውቃለሁ። ያው እኔ መናገር ስለማልፈልግ ነው እንጂ ሚዲያ ላይ ወጥቼ ያው ብዙ ልጆች አሉ እናታቸው ከእናት እናትን የሚወዱ። አንቺ ግን እንደ ሌሎቹ እናት እንዳልሆንሽ ያው
ተዳፍኖ የሚቀር መስሎኝ ነበረም፣ አልተዳፈንም። በዛም አላችሁ በዚህም አላችሁ አወጣችሁት ነገሩ። ባለሙያ ነህ፣ በሙያ ተጠቅመህ አውጥተዋል ይህንን ጉዳይ።
ማለት ሲጀመር ይሄ ልጅ እኮ ስናገኘው እኛ እኮ ከነ ሀብቱ አላገኘ ነው፣ ከነ ገንዘቡ አላገኘ ነው አይደለ? ያገኘ ነው የነበረበት ሁኔታ ታውቃለህ አይደለም? አንተ እሳቸውም ጠንቅቀው ያውቁታል።
አንዳንዴ ለምን እንደሆነም እዚህ እንደምመጪ እኮ ነው አላውቅም፣ ግራ ነው የሚገባኝ። ያው እንደ እናት ተቀብዬ አምኜ ተቀብዬሻለሁ፣ ይቅርታም አድርጌልሻለሁ። ወደ ህይወቴ መጥተሽ ለምንድን ነው የምትበጠብጪኝ? እናትነትሽን አምኜ ተቀብያለሁ እኮ፣ እናት አይደለሽም አላልኩሽም።
ማዘር አይገባዎትም። በየትኛውም ህግ ውርስም ሆነ ሀብትም ወደታች የሚሄድበት ምንም ምክንያት
እንዳትናገሪያቸው፣ በቃ ዝም በይ። ወይ ምን ለማድረግ ነው እሺ አሁን የመጣሽው አንቺ? እኔ ፈልገሽኝ ነው? እኔ ፈልገሽኝ ከሆነ
ይህንን የተቀደሰ ራዕይ ሰንቃችሁ መታገዝ ያለባቸውን መደገፍ ያለባቸውን ወገኖች የምትደግፉ ሰዎች፣ አቶ ቢንያም እና የእሳቸውን ራዕይ ተከትላችሁ በተለያየ ሙያ የምታግዙ ሰዎች እጅግ በጣም እድለኞች መሆናችሁን ልገልጽላችሁ እፈልጋለሁ። ሰው ከሰው ለመስረቅ፣ ሞባይል ለመቀማት ሰው የሚገልበት ከተማ፣ ሰው ከሰው ከአዛውንቶች ለመዝረፍ ቦርሳ ነጥቆ ለመሮጥ በ group የሚታትርበት ከተማ፣ መናገር የማይችሉ፣ ራሳቸውን መቆጣጠር የማይችሉ ሰዎች የሚያይ ያየናል ብለው በንጹህ ልቦና ማገልገል መታደል ነው። እውነተኛውም አክሊል የሚገኘው ከእንደዚህ አይነት ስፍራ ነው። እውነተኛውን ነገር የሚሹ ሰዎች ዝቅ ብለው መደገፍ የሚገባቸውን ሲደግፉ፣ ሲያግዙ ማየት፣ በኢትዮጵያ እንደዚህም አይነት ስራና ግለሰቦች መኖራቸውን ማየት ትልቅ ሞራል ተስፋ የሚሰጥ ነው። እኔ ልነግራችሁ የምፈልገው ነገር የኢትዮጵያ ሕዝብ ደግ ሕዝብ ነው። የማየት እድል ካገኘ ይሄን የተቀደሰ ዓላማና ተግባር በመደገፍ ከጎናችሁ ሆኖ አልባሌ ቦታ የሚባክን ጉልበትና ሀብት ሰብስቦ እናንተን በማገዝ ከጎናችሁ በመሆን ቤተሰብ መሆኑን እንደሚያረጋግጥ ሙሉ እምነት አለኝ። እኔም አቅሜ በፈቀደ መጠን እናንተን በመጎብኘት ከጎናችሁ እንደመሆን ላረጋግጥላችሁ እፈልጋለሁ። እንደዚህ አይነት ትልቅ ስራ በአንድ ሰው እና በአንድ ትውልድ የሚሰራ አይደለም። ቢኒያም ጀመረው፣ ብዙ መልካም ቅን ሰዎች ተከተሉት። አሁን ፎቅ እንስራ እያላችሁ ነው። ትላልቅ ነገር እያሰባችሁ ስትጀምሩ ያን ሀሳብ የሚጋሩ የሚደግፉ ሰዎች እየተፈጠሩ ይዋል ይደር እንጂ ሀሳቡ ከግብ መድረሱ ስለማይቀር ኢትዮጵያ ውስጥ እዚህ ካላችሁ በላይ መታገዝ ያለባቸው መደገፍ ያለባቸው በጣም በርካታ ሰዎች ስላሉ ያን ለማድረግ ደግሞ ኢትዮጵያውያን ብቃት ስላለን ተጋግዘን ተባብረን የደከሙ መታገዝ የሚገባቸው መጦር የሚገባቸውን ሰዎች ባለን አቅም ብንጦር ከሰው ባናገኘው ከፈጣሪ ስለምናገኝ መልካም ስራ ስለሆነ በዚሁ አጋጣሚ ጉልበት ያላችሁ በነፃ ቢያንስ አንድ ቀን ሁለት ቀን በወር በማገልገል እዚህ ቦታ የሚጸዳ ብዙ ነገር አለ። ምግብ ማብሰል ይፈልጋል። ሰዎች ልብሳቸውን ማጠብ ይፈልጋል። ያን በማድረግ በነፃ ብታገለግሉ ምንዳችሁን ከፈጣሪ እንደምትቀበሉ፣ ገንዘብ ያላችሁ ሰዎች ለብዙ ድግስ ለብዙ ነገር ገንዘብ ይጠፋል። እነዚህን አረጋውያን በማገዝ ገንዘባችሁን በትክክለኛ ቦታ ብታውሉ ከመተጋገዝ ከመደጋገፍ በላይ ፍቅር የሚሹ ሰዎች ፍቅር እየሰጠን ማዳን ስለምንችል በዚህ ቀና ተግባር ኢትዮጵያውያን እንድትተባበሩ፣ አዲስ አበባ መሆን ያልቻላችሁ እና በቅርበት መጥታችሁ ማየትና ማገዝ የማትችሉ ኢትዮ ቴሌኮም ባዘጋጀው ቀላሉ መንገድ 8151ን በመንካት መቄዶንያን ካላችሁበት ማገዝ ትችላላችሁ። ከዚያም ብታግዙ እዚህም መጥታችሁ ብታግዙ ምስጋናውም ምንዳውም የሚከፈላችሁ ከላይ ስለሆነ ካላችሁበት በማገዝ አለኝታና ወገን መሆናችሁን እንድታረጋግጡ በታላቅ ትህትና እለምናለሁ። ተጋግዘን ተባብረን የደከሙ ወገኖቻችን በመደገፍ በምድርም በሰማይም የሚያስደስት ስራ ብንሰራ ለሁላችን መልካም ነው ብዬ አምናለሁ። አመሰግናለሁ።
ሰላም ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እስኪ ስለ ዮሴፍ ብዙ ጊዜ ልጆች በውስጥ እየጠየቃችሁ ነው። ዮሴፍ ለምን ጠፋ፣ እንዴት ጠፋ እያላችሁ ነበር። ዮሴፍ የጠፋበት ምክንያት እንግዲህ like፣ share፣ subscribe አድርጉና የሁላችሁንም ጥያቄ አንድ ላይ ልመልስ ብዬ ነው። Comment ላይም ዮሴፍ ለምንድን ነው የጠፋ እና ዮሴፍ የጠፋበት ክስ ላይ ናቸው። ከዚህ በኋላ አይቀርብም ማለት ነው። እናቱ እቺ መሰሪ እናቱ ማለት ነው ከሳዋለች ዘላለምን ማለት ነው። ጋዜጠኛ ዘላለም ዘገየ የእሱን ታሪክ የሚያቀርብልን ወንድማችን ተከሷል እና እሱም መግቢያ ላይ እንደሰማችሁት እንግዲህ ከዚህ በኋላ የመጨረሻ ነው እና አላቀርበውም ሚዲያ ላይ እኔ በየፍርድ ቤቱ መንከራተት አልፈልግም ብሏል ማለት ነው። እና ያው ከዮሴፍም ከእናትየውም ሰምታችኋል፣ በክስ ተይዟል። ስለዚህ ሚዲያ ላይ ዮሴፍ መቅረብ አይችልም። ስለ ጤንነቱ በጣም ደህና ነው። እኔ ከውስጥ ያገኙትን መረጃ ልንገራችሁ ብዬ ነው። ምንም አታስቡ። Surgery ውም ተሰርቶለታል። ግን ሚዲያ ላይ ሊቀርብ አልቻለም። ለምንድን ነው ያልቀረበ ካላችሁ እሱ ከቀረበ ዘላለም ክስ ላይ ስላለ እንደ ወንጀለኛ ሊቆጠር ይችላል ማለት ነው እና በህግ የተያዘ ነገር ነው። ነገሩ ሲያልቅ ግን ዮሴፍ ይቀርብልናል። በጥሩ ጤንነት ነው ያለ ከአባቱ ጋር፣ የአባቱም ንብረት ብዙ ንብረቶችም ብዙ ለውጥ አለ። ህይወቱ በጣም ተስተካክሎ ደስተኛ ሆኖ እየኖረ ነው። ሚዲያ ላይ ግን ለመቅረብ ክስ ላይ ስላለ አይችልም። እቺ ቆሻሻ እናቱ ከሳለች ማለት ነው። ለምንድን ነው የከሰሰችው? ሰምታችኋል። ለገንዘብ ብላ ነው። ከዚህ በኋላ ከልጄ ላይ ዞር በሉ እናንተ የልጄን ገንዘብ የአባቱንም ንብረት በሱ ስም ያለውን ነገር ሁሉ እናንተ ከልጄ ገንዘብ እየወሰዳችሁ ነው። እኔ እናት ነኝ፣ እናትነት ይገባኛል ብላ ክስ አቅርባባቸዋለች። ይሄም ደግሞ እውነት ነው። ለምንድን ነው እውነቱ ካላችሁ እናት ስለሆነች ፍርድ ለሱ ማነው ህግ ለእሷ ነው የሚወስነው። ከእናት በላይ ማንም ስለሌለ ምንም ክፉ እናት ብትሆን ህግ ደግሞ እናትነቷን ስለሚያረጋግጥ ከእናት አትበልጡም ብሎ እነሱን አሽሽቷቸዋል ማለት ነው። ይሄን ስላችሁ አይገናኙም አይደለም፣ በጣም ደህና ነው፣ ይገናኛሉ፣ ሁሉ ነገር ሰላም ነው። ግን ሚዲያ ላይ መቅረብ አልቻለም። ሚዲያ ላይ እንዳያቀርብ ተደርጓል ማለት ነው። እና ነገሮች ከተስተካከሉ እንግዲህ የህግ የሚለውን ነገር ታውቆ ያው የህግ ነገር በጣም ይዘገያል፣ ሊቀርብ ይችላል እና በአሁኑ ሰዓት ግን ከዚህ በኋላ ሚዲያ ላይ የሚመጣ አይመስለኝም ነገሮቹ እስካልተስተካከሉ ድረስ ስለ ዮሴፍ ማለት ነው። በውስጥ ግን የምሰማውን ነገሮች ደግሞ ለእናንተ ይዤላችሁ ልመጣ እችላለሁ፣ አዳዲስ ነገሮችን። እሱ ግን አይቀርብም፣ ክስ ላይ ናቸው። እቺ ቆሻሻ እናቱ ከሳው በህግ ተይዟል። ሚዲያ ላይም እንዳይቀርብ ልጁንም እንዳይቀርቡት ተደርጓል ማለት ነው። ኤልሳም ዘላለምም ማለት ነው። ምክንያቱም እናት የልጄን ንብረት አታለው ሚዲያ ላይ አውጥተው የኔን ስም አጥፍተው እንዲያድርገው ብላ ከሳለች። ይሄ ደግሞ ነገሮች እስኪጣሩ ድረስ እውነቱ እስኪወጣ ድረስ ደግሞ እሱ ሚዲያ ላይ ካመጧቸው ችግር ነው የሚፈጠርባቸው። በአሁኑ ሰዓት ደግሞ ኢትዮጵያ ላይ ያለውን ነገር እንደምታውቁት ነው ማለት ነው። እውነተኛ ፍርድ የለም። ስለዚህ ይሄን በማለት ሚዲያ ላይ ይዘውት አይመጡም ማለት ነው። ነገሮች ከተስተካከሉ ይመጣሉ። የ surgery ው ጉዳይስ እንዴት ነው ያላችሁም አላችሁ። Surgery ው ሙሉ ለበሙሉ ተሰርቶለታል። ሁሉም ነገር በሰላም ተፈጽሟል፣ ድኗል። ሁሉ ነገሩ ማለት ነው። ግን መውጣት አይችልም። ነገሮች እስኪስተካከሉ መውጣት አይችልም። እሱም በመግቢያ ላይ ከዚህ በኋላ እኔ ለቤተሰቦቼ ለተከታዮቼ ማሳወቅ ስላለብኝ ነው እንጂ ለዛ ነው አሁንም በቪዲዮ ማስገባው እንጂ ከዚህ በኋላ ለመጨረሻ ሊሆን ይችላል ከዚህ ቤተሰብ ጋር በቪዲዮ አንገናኝም ብለዋል። ምክንያቱም አስጠንቅቀውታል፣ ቪዲዮም እንዳይለቅ ከእሱ ጋር ቪዲዮ እንዳይሰራ ተደርጓል በህግ ማለት ነው። ስለዚህ ነገሮች እስኪፈቱ ድረስ ዮሴፍን ይዞ መምጣት አይችልም። ግን ስለ ጤንነቱ ስለ ሰርጀሪው ብዙ በውስጥም ቁጥር ያላችሁ ልጆቼ የዮሴፍን ነገር እንዴት ሆነ? ያ ሁላችንም ልባችን የሰበረ ነው። የዮሴፍ ታሪክ የሁላችንንም በጣም ያስደነገጠን ያሳዘነን ልጅ ነው። እኔ በህይወቴ የማረሳው ቢኖር ታሪክ የዮሴፍ ታሪክ ነው። በጣም ብዙ መንከራተቱ ምኑ እንደ ህልም ነገር ሆኖ ነው የሚመጣብኝ ማለት ነው። እና የሁላችንም ምኞት ነው የእሱ ሰላም መሆንና ደስተኛ መሆን። እሱ በጣም ደስተኛ ነው። ከአባቱም ጋር አብሮ እየኖረ ነው። ቤተሰብ በሙሉ አግኝቷል። ደስ ብሎታል። የአባቱ ቤተሰቦችም በደስታ እየኖረ ነው ያለ። ያለውም አዲስ አበባ ነው ያለ። አብሮ እየኖረ ስላችሁ እየተገናኘ ምናምን እንጂ አብሯችሁ አይደለም። ቤት እንደተሰጠው ታውቃላችሁ። ቤትም አለው የራሱ ብዙ ነገር አለው። ግን አሁን እንደዛም ሆነ እንደዚህም እሱ ደስተኛ ነው። ለሱ ምንም አታስቡለት። በጣም ሰላም ነው። ነገሮች ከተስተካከሉ ይመጣል። ሰርጀሪውን በሰላም ተፈጽሞ ተሰርቶለታል። ያው የህግ ጉዳይ ስለሆነ ይዞ መምጣት አይችልም። ያለው ነገር ይሄ ነው። አትጨናነቁ ልላችሁ እወዳለሁ። ስለምታስቡለት ስለ መልካም አስተሳሰባችሁ ከልብ አመሰግናለሁ። ክበሩልኝ። ወገን ለወገን እንደዚህ ነው መተሳሰብ። ለምን ጠፋ፣ ለምን ሄደ፣ ወዴት ሄደ፣ ወዴት መጣ ብለን ማሰብ ደግሞ እንደዚህ ደስ ይላል እና ከልብ ነው የማመሰግነው። ሰላም እንደሆነ ልንገራችሁ ብዬ ነው። እንዳታስቡ፣ እንዳትጨነቁ። በጣም ደህና ነው ዮሴፍ። ሰምታችኋል። እኔ ለምንድን ነው አሁን የእሱን መጀመሪያ ላይ ያስገባውላችሁ ክስ እንዳለ በፍርድ ቤት አቆመሃለው ዛቻው ምኑ እንዳለ እንደተከሰሰ ተናግሯል። ያን ላስረዳችሁ ብዬ ነው ማለት ነው። እና ይሄን ይመስላል። እወዳችኋለሁ። ሰላማችሁ ይብዛ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። የማገኘውን አዳዲስ ነገር በሱ በውስጥ በኩል ይዤላችሁ እመጣለሁ። በውስጥ የምሰማቸውን አዳዲስ ነገሮች እና አትሰቡ፣ አትጨነቁ።